ጓዶች ካላችሁ እስቲ ገባ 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 በሉ ነው የሚባለው። ገብቻለሁ ካላችሁ text እያደረጋችሁ። Hey አዲስ፣ እንዴት ነሽ? ሰላም ነው ወይ? የመጀመሪያውን ስርጭቴን እንግዲህ ገባሁኝና እኮ ሰውም አጣው። ሶፍትዌር እንትኑ ራሱ እንዴት አስቸገረ የመሰላችሁ። በስልኬ አንዴ ለመግባት ስሞክር፣ አንዴ በኮምፒውተር በዚህ በዛ ስል ስቃይን ያየሁላችሁ። ሌሎቹ በሙሉ እንዴት ነው? የበዓሉ ዋዜማ ስለሆነ ነው መሰለኝ የሉ። ድምፄ ግን ይሰማል? አዲስ አላወኩም። ድምፄን ራሱ እየሰማችሁት መሆኑ። ይሰማል? Hello፣ በጣም ነው ለዛው የሚሰማው። አመሰግናለሁ፣ አመሰግናለሁ። ሶስት ሰው አለ ይለኛል። አንደኛው እኔ ነኝ፣ ሁለተኛው እኔ ሳልሆን አልቀርም፣ ሶስተኛው አንቺ መሆን አለብሽ ጌዲ። Okay። አሁን እኮ live ካልገባ እያሉኝ ሲጨቀጭቁኝ ነበር። አሁን ደግሞ ጠፉ። ወደ ስራቸው ሄዱ መሰለኝ። ምን አዲስ ነገር አለ ታዲያ? አዲስ አዲስ ማለት ያው ከዚህ በፊት አዳርጌሻለሁ አስታውሳለሁ። ወንድም ሴትም ሆናችሁ ግራ ያጋባችሁኝ ውስጥ አንዷ መሆን አለብሽ። ጂም ምናምን ገብታችሁ quarantine ኑን ለ gym የተጠቀማችሁበት አሪፍ ነው። አይቼዋለሁ ቪዲዮዎች። እንደኛ አድርገህ ከሆነ እንደናንተ ምንድን ነው የማደርገው? ከላይ ያሉትን አላነበብኩልሽም መሰለኝ። በጣም በጣም ይሰማል። አሪፍ ነው። አዎ። አዎ አይተዋል ማለት ነው። አይቼዋለሁ። አስታወስኩሽ እኮ መቼ add እንዳደረኩሽ እራሱ ትዝ አለኝ። የሆነ ሰዓት ላይ ትዝ ይለኛል ይመስለኛል። ፍሪታ ቤት ነው add ያደረኩሽ። አዎ ባልና ሚስት በጣም አስታውሳለሁ። ደስ ይላል። ልጅም ሳይኖር አይቀርም እንዳያያዛችሁ ከሆነ። አሪፍ ነው፣ አሪፍ ነው። እኔም እንደዛ እንደው የምታፈራርቀኝ ባገኝ እኔ ጂሙን አሰራ ነበር። እሷ እዚህ ቁጭ ብላ ማውራት ብችል፣ እኔ ማውራት ነው የሚከብደኝ። እዚህ live እየገቡ አሪፍ ነው፣ አሪፍ ነው። መፈራረቁ እንኳን በጣም አሪፍ ነው። መተጋገዝ ሲኖር እኮ አሪፍ ነው። በተለይ የሆነ ነገር ላይ፣ ማንኛውም ነገር ላይ፣ ዩቲዩብ ላይ ብቻ ሳይሆን ማንኛውም ነገር ላይ support የሚያደርግ ሰው ከሆነ አብሮሽ ያለው ሰው በጣም በጣም አሪፍ ነው።
አንድ አይነት ልብ ካለ የሆነ ነገር ላይ በጣም power ይሰጣል፣ ጉልበት ይሰጣል። ግን ብዙ ጊዜ እንደውም ሰው እንደዛ አይተባበርም ይመስለኛል። ብዙ ሰው ለምን live ትገቢያለሽ ወይ ለ YouTuber እንድትሆንበትም የሚፈልግ ላይኖር ይችላል። ወይ ባልየው ወይ ሚስትየው ከሁለት አንዳቸው አንድ አይሆኑም። አንቺን አልነበረም እንደውም ዛሬ የጠበቅኩት ሌሎች ይገባሉ ብዬ ነበር፣ ይኖራሉ ብዬ ነበር። እያወራን ነበር እኮ ከእነሱ ጋር ዋትሳፕ ላይ እና የሆነ group አለ፣ እንደሚገቡ እየጠበቅኩ ነበር። ዋትሳፕ ላይ የሆነ ነገር ልበላቸው እንዴ? ካልሆነ ተፉ ተፉ፣ እንዴት ነህ? ሰላም ነው ወይ? ይኸው እንግዲህ ገብተናል። የመጀመሪያውን stream ምን እንደሚመስል አንተ ትልቅ ከባድ art አይደል እንደ ይሄ ራሱ ግራ ገብቶኝ ነው ያለው። ዋትሳፕ ላይ እስቲ ገብቷል ገብቷል በላቸው። ስልኬን ይዤዋለሁ። የሚችሉ እንዲገቡ፣ የማይችሉ እንኳን ባይገቡም ችግር የለውም። ዛሬ ሀገራቸው በዓል ነው። አረብ ሀገር እንግዲህ ዛሬ በጣም የሚገርም የሚገርም የሆነ ቀን እንደሚሆንላቸው ነው። መቼም በ quarantine ትንሽ ቀዝቀዝ ቢልም እንኳን በዓል ሲደርስ መቼም አገሬ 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 እንኳን ደህና መጣሽ። የሰላምታው አይነት ራሱ እኮ ገና መልመድ አለብኝ ማለት ነው። እንኳን ደህና መጣሽ ሀገሬ። አዎ ያው ገባው እኮ ተፉ። በጣም አስቸግሮኝ የሚገርም ነገር አንዴ በኮምፒውተር ስለው አንዴ በስልኬ ምናምን ስሞካክረው ቆይቼ መጨረሻ ላይ በስልኬ በኮምፒውተር ነበር መግባት የፈለኩት። ለካ ኮምፒውተርን ደግሞ እንደፈለግከው ይዘህ ወደዚህ ወደዛ እያልክ ሁሉ ማውራት አትችልም። እስቲ በስልኬ ደግሞ ገብቼበታል። ንገራቸው ንገራቸው friend። የት ነው ያለኸው አንተ? እኔ ያለሁት እዚህ ሰሜን አሜሪካ፣ ሰሜን አሜሪካ ከ50ዎቹ አንዱ state ውስጥ ነው ያለሁት። አመሰግናለሁ ሀገሬ። ያው ለመጀመሪያ ጊዜ ብቅ ብያለሁ። አልሞክረውም ብዬ አስቤ ነበር። Like ዝም ብለሽ ታውቂያለሽ፣ ዝም ብለሽ ቪዲዮ እየሰራሽ post ብታደርጊ ብቻ ሰዓቱ በተአምር ሊሞላልሽ አይችልም። ስለዚህ live መግባቱ የግድ ነገር ነው። At least የተወሰነ ጊዜ live መግባት አለብኝ። አሁን ያው በበሽታው ምክንያት ስራም ብዙ ስለማንሰራ ያው live እየገባውን በሆነ የተወሰነ ሰዓት ሰራ ጥሩ ነው ብዬ ነው። አዲስ ላይ አይቼሽ አላውቅም። Live ትገቢያለሽ እንዴ? እኛም ማታ live እንገባለን ወይስ? አዎ እንደዛ። አይሞላም አይሞላም። እንዴ አሁን የገባኝ እኮ ታውቃለህ። Almost 4ሺውን ሰዓት በወር አካፍየው እንደገና በሳምንት ከዛ በቀን ሳደርገው እኔ በቀን አይደለም የዛን የሚጠበቅብኝን ሰዓት ምንም ያህል እየታየልኝ አይደለም ያለው እና መግባት ግድ ነው። አንዴ ወስነህ ከገባህበት በኋላ። ጸግሽ ሚዲያ welcome welcome bro፣ እንዴት ነው? እንኳን ደህና መጣ። ኮፍያ ሁሉ አድርጌ ነበር ተሳስቼ ታውቃለህ። እያየ ይመስሉኝ አወለቅኩ። እንኳን ደህና መጣ ለማለት ነው።
አዎ፣ ሰው አያየውም። እኛው ራሳችን እዚህ የምንተያየው ይሻላል ይመስለኛል። Live እየገባ አይሞላም፣ ያ አይሞላም በጣም። ወይም በቶሎ ቶሎ በሳምንት አይደለም፣ በሳምንት ውስጥ like ሶስት አራት ቪዲዮ ዝም ብለሽ መልቀቅ መቻል አለብሽ እና ብዙ follower ም ያስፈልጋል ሰዓቱን ለመሙላት። እኔ ደግሞ በሳምንት አንድ ቪዲዮ እንኳን አልለቅም። አዎ፣ ያው ታስለምዱናላችሁ ብዬ ነው። ጸግሽ ገባ ነው ይኸውልህ ጀምሬዋለሁ እንግዲህ። ዙዙ አደም እንኳን ሰላም መጣ። እንግዲህ ወደ ቤቴ ወደ ቤታችሁ ምናምን ነው ብዙ ሰው የሚለው። እኔም ያው ቤት ነው እንግዲህ ተጫወት አለው እዚህ በ text እናንተ፣ እኔ ደግሞ እንደዚሁ እያነበብኩ አጫውታችኋለሁ። እስኪ ብቅ በል። ማንን ነው አገሬ? It's me አገሬ። አዎ ተፉ በእናትህ አጫጭር የኔ እኮ ቪዲዮዎች ካያቸው እኔ እውነቱን ለመናገር ያዩልኛል። እኔ ምንም ነገር እንኳን ለሰው share ሳላደርገው ምን ሳላደርገው እየታየ ነው ያለው ቪዲዮ ይታያል። ግን 3 ደቂቃ 4 ደቂቃ በጣም ትልቁ 13 ምናምን ደቂቃ ነው እና እንዴት ሆኖ ሊሞላ እንደሚችል አሁን ላይ የራሱን የሆነ ሂሳብ ስሰራ የማይሆን ጨዋታ ውስጥ ነው ያለሁት እና ትንሽ live መግባትና ትንሽ የተወሰነ እንኳን ወደ ስራ እስኪመልሱን ድረስ እንደዚህ ሙሉ ለሙሉ ወደ ስራ አልተመለስኩም። ትንሽ ነው የሰራ ያለሁት። ጸግሽ ሚዲያ hi የተባልክ ነው በአገሬ። እንዴት ነው ግን comment አደራረጉን ችዬበታል? ይሄ በጣም ከባድ art ነው የሆነብኝ። እያነበቡ እንደዚህ አይነት ራሱ ተክሎ ረጅም ሰዓት አንድ ቦታ ላይ መቆየት አልወድም። ግን ያው እንግዲህ በተቻለኝ አቅም ላግባባችሁ እሞክራለሁ። እንግዲህ አንዳንዶቻችሁ ስራ ላይ ሆናችሁ እንደኔ የሆነ ስልካችሁን ዘጋ አድርጋችሁ በድምፅ ይሆናል text እንደደረሳችሁ ከኔ ድምፅ ይሆናል የምጠብቁት። አንድ ቀን እኔ ገብቼ ነበር። ያውን ቪዲዮ ግን በጣም ያስፈራል። እንዲህ በጣም በጣም እንግዲህ ከዛሬ ነገ እያልኩኝ እስተካከላለሁ ብዬ ነው እንጂ እኔ ራሴ እየተሽኮረመምኩ ነው እያወራችሁ ያለሁት። አልነገርኩሽም? ቅድም ኮፍያውን ላውልቄ ነው ሰላምታ ሰጥ የነበረው ሳስብ። አይሞላም አይሞላም፣ ተፍ አይሞላም። ወዳችሁ አይደለም ልካ ገብታችሁ የምትለፈልፉት። አደነኳችሁ። ችግር የለውም ይለመዳል። አብሽር አብሽር። ያው ከእናንተ ጋር መቼም መልመዴ አይቀርም። አንተናዋ አንተናዋ ማለት ያለው ብቅ በል የሚለው ነው። ብቅ ለማለት እየነገርኩሽ ሀገሬ ብቅ ለማለት እኮ አይደለም፣ እንደዚህም ለመግባት ራሱ ግድግዳውን አሳይቼ ለመግባት ራሱ እንዴት እንዳደረገኝ እኔ ነኝ የማውቀው። ትንሽ ቆይቼ ምናልባት ከአንድ ከ2 ወር በኋላ ምናምን ዮኒ ማኛን ሁሉ ልሆንብሽ እችላለሁ። መሳደብ የጀመርኩ ቀን ነው እንግዲህ ጥላችሁኝ የምጠፉት። ወይም ለነገሩ ትበዛላችሁ። ስሳደብ ሰው ሲሳደብ ትወዳላችሁ። አዎ ለምደዋለሁ። ቁጥሯን አጥፋት please። የትኛውን ቁጥር ነው bro? እኔ አላወቅኩትም። ምን እንዳለ እዚህ አካባቢ ራሱ የሚታየው ነገር ምን እንደሆነ አላውቅም። ኦ ቁጥሯን እዚህ okay፣ comment ላይ spam ምናምን ያደረገ ሰው አለ። እንግዲህ እዛ ለመያዝ ያንን ለመቆጣጠር አልበቃውም። አጥፉት አጥፉት። እንግዲህ spam ነው ይባላል ቁጥር question mark፣ እነዚህ ደግሞ emoji ምናምን ማብዛት የቤቱ ህግ ውስጥ ብቻ ሳይሆን ሁሉም ቤት ስትሄዱ እነዚህ ነገሮች አይደረጉም። እኛም ሳናቅ ብዙ ቤት ላይ ገብተን የብዙ ሰውን spam ልከናል። የቻልኩበት ነው።
መጀመሪያ ስገባ ድምጼ ያስታውቃል አይደል? የሆነ መንቀጥቀጥ ምናምን ምናምን። አሁን ደግሞ አሁን ቅድሙ Richter scale ውስጥ ወደ 8 ነበር። አሁን እየወረደ ወደ 5 እያለ እያለ እንግዲህ ከአንድ ከሳምንት በኋላ ምናምን ምንም ያለምንም መንቀጥቀጥ ነው ማውራት የምጀምረው። አዎ፣ እዚህ ቤት እስቲ ቤተሰብ መሆን ጀምሮ እኔ አዛምጄ አላውቅም። እንግዲህ አሁን ማዛመድ ጀምራለሁ። አገሬ ቤተሰቡኝ እስቲ ተፉን ደምሩ። ተፉ ማለት ሶስት account አለው። በመጀመሪያው መመለስሽን እርግጠኛ ሲሆን በሌላ በሁለቱ ደግሞ ይደግምሻል ማለት ነው። ሀገሬ ተደማመሪ ከተፉ። ሌሎቻችሁም እዚህ ጋር የማትተዋወቁ አላችሁ ብዬ አላስብም፣ ግን ካላችሁ አንዳችሁ ከአንዳችሁ ተደማመሩ። አዎ፣ ከተሳዳቢ ከሆንክ ትንሽ ብልግና የምታውቅ ከሆነ ምናምን በጣም አሪፍ፣ በጣም አዋጭ ነው። ብዙ ተከታይ ይኖርሃል። ግን እኛ ዓለምን የመቀየር ኃላፊነት ተቀብለን ስለሆነ ዩቲዩብ ላይ የወጣ ነው። ጨዋ መልኩ ውስጥ ሄደን እንሞክረዋለን። አላዋጣ ካለን እንገባበታለን። አሁን አሁን ነው እየተረዳን የመጣ ነው ገባ። Okay አዲስ በቃ ሰላም እንትን አረፍ በይ። እኔ ያለሁበትን ጠይቀሽ አንቺ የት እንዳለሽ አልተናገርሽም። በዚህ ሰዓት ምንድን ነው እረፍት? አረብ ሀገር መቼም እረፍት አረብ ሀገር ከሆነ እረፍት የለም። ሌላ ሀገር መሆን አለብሽ። ዛሬ ነገ በዓል ነው። ዛሬ ስትሰሪ ነው ማደር ያለብሽ። ዶሮውም ምኑ ምኑ ያው ፋሲካ ሳይሆን አይቀርም በእናንተ በፋሲካ night ማለት ነው። አዎ ይመጣሉ ብዬ ተስፋ አደርጋለሁ። ተፉ አረ ቆይ ቆይ ግን እርግጠኛ ነህ ዛሬ የመጀመሪያ ቀን ነው? አሃሃ ላለች አነባበቡን ከቻልኩበት የሆነ like ኣችሁን የረሳችሁ ካላችሁ like like አድርጉት። ችዬበታለሁ ወይስ አልቻልኩበትም? እንደዚህ ነው ያለችኝ። እንግዲህ አዲስ እኔ የመጀመሪያ ቀን ነው አዲሴ። ያው አንቺን ማስታወስሽ በዚህ 7 ቁጥር ነው። 7 ቁጥር አልሽኝ። ለምንድን ነው 7 ቁጥር spam አጥፊ ምናምን እንዳለልሽ ስምሽ ላይ ነው ያለው። ግን ስለ 7 ቁጥር ሳወራሽ ምን ነበር ያልሽኝ? 7 ቁጥር ማለት 7 ቀናት አሉ፣ 7 ሰማያት አሉ። ብዙ ነገር ነበር የነገርሽኝ። 7 ቁጥር ታምረኛ ቁጥር ነች። በተለይ ይመስለኛል እስራኤል የምትኖሩ ካላችሁ እዚህ ሀገር እነሱ ይወዷታል። አሜሪካ ያላችሁ ደግሞ አዎ አሜሪካን 7ን መሰለኝ የሚወዷት፣ ጀርመን 13 እና 7 አዲስ ዓለም ካልሽ በኋላ መጨረሻ ላይ 13 ብትጨምሪ ደስ ይለኛል። ለምን ዓለም አቀፋዊ አታደርጊውም? ለምን 7ን ብቻ? አገሬ shared፣ ኧረ አገሬ shared shared። አይ በጣም mood አለው አገሬ። በጣም አመሰግናለሁ። Shared ማለት ብዙ ሰው ይመጣል ማለት ነው። ብዙ ሲመጣ ግን እኔ ራሴ እናንተ ጋር ተግባብቻለሁ። አራት ሰው ሳይሻለኝ አይቀርም። አራት አምስት ሰዎች አላችሁ። 10 ቢያደርጉት ግን ምን ሊሆን እንደሚችል አስባችሁታል? በስመ አብ ሁሉ ነገር ነው የሚጠፋኝ። ሀገሬ ተፉ እሺ ብላለች። ሀገሬ comment አድርጊለት 1 ደቂቃ ወይም ከዛ በላይ በማየት like ምናምን ሁሉ ነገር ተደራረጉ። ስም አትጥቀሱ የሚባል ነገር አለ። ደምሩኝ ደምረኝ የሚባል ነገር አታርጉ ይባላል። Spam ላይሆን ይችላል። ነገር ግን ያው እንደዚህ መናበብ አለባችሁ። YouTuber እና YouTuber የሆነች ነገር ሲነገርሽ አውቀሽ ትሄጂና YouTuber መሆን አለባት ብለሽ subscribe። ነገሩ ምንድን ነው? ከ YouTuber ኦች ውጭ ብዙ subscriber እያገኘን አይደለም ያለ ነው። አንዴ ወተን እንግዲህ በደንብ ከፍ ያለ ሰው እስከምናገኝ ድረስ። ኳታር ነኝ። እኛ ሙስሊም አይደለንም። ኳታር የሙስሊም ሀገር አይደል? የሀብታም ሀገር፣ የሙስሊም ሀገር፣ የነዳጅ ሀገር፣ የአረብ ሀገር። ሙስሊም ላትሆኚ ትችያለሽ፣ ግን ያው ሀገሩ አንዳንዴ እኮ እንደ ሀገሩ እኮ ነው የምንነዳው። ሙስሊም ሀገር ካለሽ የሙስሊም style ነው፣ ድባቡ በሙሉ ሙስሊም ነው የሚሆነው።
የክርስቲያን ሀገር ካለሽ ደግሞ ድባቡ እንደዛ ነው። አሁን እዚህ አውሮፓና አሜሪካ Christmas እንዴት እንደሚከበር የምናውቀው ነው። ሙስሊሙ ራሱ ወጥቶ ቢያከብር ደስ ይለዋል። የአረብ ሀገር ደግሞ ካለሽ ደግሞ የሙስሊሙን ማክበር ነው። አለባበሱን ሁሉን ነገር አሪፍ አድርገሽ መከደም ነው የሚባለው ወይስ ምንድን ነው? ብቻ በቃ everything ሁሉን ነገር አስተካክላችሁ ባህል አስመስሎ መዋል ነው። ተመሳስሎ መኖር ነው እዚህ ዓለም ላይ። Oh yeah፣ አስታወሽኝ። አሁን አይደል ስለ ሰባት ስነግርሽ ነው ያስታወሽኝ። አዲስ ሰባት ታሪካዊ ነች። ረስተሽኝ ነበር ማለት ነው። በጣም ይገርም ነው። ቤት ውስጥ ግን ፍሪታ ጋር ስትገቢ ከብዙ ሰው ጋር አግባብቼ ደምሯት ብዬ አስጀምሬ ስለሰራሽው ቪዲዮዎች ሁሉ ማስታወቂያ ሰርቼልሽ ነው ለዚህ የበቃሽው። ማለት ያው እዚህ አካባቢ ላሉ ሰዎች ለመታወቅ የበቃሽ ነው። አሁን እኔ ነኝ የመጀመሪያው ብዬ አስባለሁ። ሰው ቤት ልንገናኝ አይደለም ብለሽ እንዳትጽፊ ካልሆነ እንኳን የመጀመሪያ ቀኔ ነው። እንክብካቤ ብቻ ነው የምፈልገው። እንደውም ዛሬ ይገባሉ ብዬ ስጠብቃቸው የነበሩ ሰዎች አልገቡም። የሚገርም እኮ ነው። ያው ቢሆንም ባይሆንም እንግዲህ ያው አለን አለን። ይህ ቢሆንስ እሺ ባይሆንስ ቢሆንም ባይሆንም አለን። መኖር ደግ ነው። ያው ከአንቺ ጋር ማስታወቁኛል። ዩቲዩብ ላይ ገብቼ ምን እንደሆነ እንዳወራ ያደረገኝ መኖሬ ነው። መቼም ባልኖር ማለት የዓለም ተገላቢጦሽ ነች። በትክክል አዎ። አንቺ እንደውም ጥሩ ነው። ኳታር ላይ ያለሽ በትዳር ልጅም ሳይኖር አይቀርም ያዩ ይመስለኛል። I don't know ቪዲዮዋችሁ ላይ ብቻ አንቺ ልጅ አቅፈሽ እሱም ስፖርት እያሳየ አይነት ነገር ይመስለኛል የማስታውሰው እና እድለኛ ነሽ እንደውም ሰው ሀገር ላይ ሆነሽ አሪፍ ነው። አረ ገባ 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 ገባ። ግን እንዴት ነው እናንተ ሀገር አሁን ላይ ዛሬ ላይ እንዴት ነው ያለው ድባብ እንዴት ነው? ሽር ጉዱ ምናምን ነው ትናፍቁታላችሁ? እኛ አሁን በዓል ኢትዮጵያ እያለን ነገ ዋዜማው ሲሆን አስባችሁታል የነበረው ግርግር ምናምን ምናምን ነገር? ግርግሩ ነው ደስ የሚለኝ እኔ እውነቱን ለመናገር ምግቡ እንኳን አልነበር። እና ደግሞ ምንድን ነው አንዳንድ ጊዜ ሳውዲ ያላችሁ አላችሁ እንዴ? ሁለት ሰው አንድ ሰው ነው የሚያወራኝ፣ ግን ሁለት ሰው ነው ምናምን ተጨማሪ ሰው አለ። አውሩ አውሩ፣ ግድ የለም። እኔም የመጀመሪያዬ ነው፣ አልከብዳችሁም፣ አልፈጥንባችሁም። ረጋ ነው የምለው። Keyboard ላይ መጻፍ እንኳን የማይሆንላችሁ እንኳን ብትሆኑ ትደርሱብኛላችሁ። እኔ አንብቤ ራሱ እንትን አለ። አዎ አዲስዬ እንደዛ ነው። እኔ እንደዛ ነው ብዙ ጊዜ የሚታየኝ እና አሁን ዩቲዩብ ላይ ከገባው በኋላ እውነቱን ለመናገር አሁን የ quarantine ወቅት ነው እንግዲህ ስራ ምናምን ሲቀንስ ነው የራሴ ዩቲዩብን ለምን ዝም ብዬ ቤት ከምቀመጥ አንድ ነገር አላደርግም ብዬ ዝም ብዬ የጀመርኩት እና ዝም ብዬ ስለ አሁኑ በሽታ ስሙን ብዙ ሰው ስለማይወደው አልጠራውም መስራት ጀመርኩኝ ማለት ነው። እና ዝም ብዬ ከዛ በኋላ ነው እንግዲህ እንደዚህ እንትን ያልኩት እና ይገባኛል። እዛ ሀገር ያላችሁ ሰዎች ላይ እኛ ያለን አመለካከት እንደዛ ነው፣ ጥሩ አይደለም፣ የሆነ life ያላችሁ አይመስለንም ምናምን። ግን አሁን ስገባ እንደ አብዛኞቹ ረጋ ያለ ነው፣ ማዳሞቻቸው አያስጨናንቋቸውም፣ live ይገባሉ ከኛ በላይ ምናምን እና ሳየው ነገሩ wow፣ ስለ አረብ ሀገር የምንሰማው ያ ሁሉ ስለመወርወር ከፎቅ ላይ ስለመደብደብ ገንዘብ አልተከፈለ የሚሉ ይኖራሉ። ግን መጠናቸው አብዛኞቹ እንደውም ተመችቷቸው እንዳሉ እንደዛ እንዲሰማኝ ሆኛለሁ።
እና ይመቻችሁ። እኛ እንደዚህ አይነት ሰው አረብ ሀገር ላይ በማየታችን ቤተሰብ መስረታችሁ ልጅ ወልዳችሁ አሪፍ ሁኔታ ላይ ያላችሁ ሰዎች እንደዚህ አይነት ነገር ብዙዎቻችን ስለማንገምት ማለት ነው። At least ዱባይ እና ቤሩት ላይ እንደዛ አይነት በተወሰነ ደረጃ ጥሩ ነገሮች እንደሚኖሩ አስብ ነበር። ግን ሌሎቹ ጋር አስቤ አላውቅም ነበር። ኳታርም ሆነ ሌሎች ሌሎች ቦታዎች። የኮቻዋ ሰላም፣ እንዴት ነሽ? የኮቻዋ ሰላም ነሽ ወይ? ድሮ መግባት ስጀምር የዛሬ ወር አካባቢ ምናምን መግባት ስጀምር ስል ዩቲዩብ እንደዚህ እናንተ ጋር መግባት ስጀምር የነ ኮቻዋ ምናምን የኮቻዋ እነ ሰኩ ጋር መሰለኝ አንቺን ያደረግኩሽ እና እዛ ነበር የተገናኘነው። ከመጀመሪያዎች ውስጥ ነሽ ለማለት ነው። እንኳን ደህና መጣሽ፣ እንኳን አደረሰሽ። ደግሞ ኢድ ሙባረክ ነው የሚባለው። እንኳን አደረሰሽ። ነገ በዓላችሁ ነው። ሰላም ነው። ሰላም ሰላም family ሰላም ነሽ? ሰላም እንዴት ነሽ? አመሰግናለሁ። አሁንም ቢሆን like ያላደረጋችሁ ካላችሁ like፣ share ማድረግ የምትፈልጉም share፣ ለአቅመ share የደረሳችሁ እንደዛ ነው የሚባለው። እንደዛ እንደዛ ብታደርጉ አሪፍ እና አዲስ እውነትሽን ነው። ብዙ ነገር የኛ ያለን ግምት መጥፎ መጥፎ ብቻ ነው እና ጥሩ ጥሩ እንደውም ማዳሞቻቸው ራሱ ብዙዎቹ ጥሩ ይመስሉኛል አሁን ላይ ሳስበው። ምክንያቱም እንደዚህ አይነት ነፃነት ኖሮ እንደልባቸው መስራትና ምን ማለት ነው ከቻሉ አብዛኞቹ እንደውም ዱባይ ብቻ ያሉ አይደሉም፣ ብዙ የተለያየ አረብ ሀገር ያሉት ናቸው። ስለዚህ አሁን አሁን በደንብ የተሻለ ገብቶኛል። የተሻለ ረጋ ያለ ኑሮ ያላችሁ እንዳላችሁ እዛ ሀገር ላይ። ኦ ተፉ ተፉ አንተ ነህ እንዴ? Thank you ተፉ፣ አንድ ጨመርክልኝ። At least በጣም እኮ ነው ምንድን ነው ሞራል ለመጀመሪያ ቀን የሚሆን ሞራል እንኳን የለም እንዴ እያልኩ ግራ ገብቶኝ ነበር። አንድ በላይ ያላችሁ ካላችሁ ግቡ፣ በሌላውም ግቡ። እኔ እኮ ተፉ በሁለት ምናምን ነው የምገባልህ እኮ አልነግርህም እንጂ አንደኛው የትኛው እንደሆነ በሁለት ነው የምገባው። እኔ ለማንም ስገባ በሁለት ነው እየገባ ያለሁት። ሁለተኛውን ካገኘው በኋላ ስደምር ደግሞ ሶስት ነው የምደምረው። እና እኔንም ያልደመራችሁ እየገባችሁ ካላችሁ ወይ በር ላይ የቆማችሁ comment ተውልኝ፣ እኔ ገብቼ እደምራለሁ። እንግዲህ ባላችሁ ደምሩኝ፣ ባለኝ እደምራለሁ። ሶስት አለኝ፣ በሶስት እደምራችኋለሁ። እንቅልፌን አስጠፋው። አዲስ ተኝ ተኝ፣ ግድ የለም ነገም በዓል ነው፣ ወከባ ነው የሚያደርጉሽ። ምናልባት የድካም ወቅት ነው ደግሞ እናንተ ጋር አረብ ሀገር እኮ በጣም ስራ የሚበዛበት ወቅት ነው ዛሬ። ኢቭዋት እንደ በዓሉ። አዲሴ እኔ አንቺን በሁለት ነው የደመርኩሽ ብዬ አስባለሁ። ይሄ አሁን አለኝ ይሄ አሁን የገባሁበት የመጀመሪያ ቀን የደመርኩሽ ነው። የሆነ ቀን ደግሞ ሌላ ጊዜ አግኝቼሽ እንደዚሁ ደምሬሻለሁ በሁለት፣ አንደኛውን በሱ ደግሞ አስገባልሻለሁ። ባለሽ ደምሪኝ እና እንዳገኝሽ አሁንም ሄደሽ የሆነ comment ለነገሩ አገኝሻለሁ። ያንቺ የሚከብድ ነገር አለ ሰበን አዲስ አለ አይከብድም። አገኝሻለሁ፣ እደምርሻለሁ በአንደኛው። እሺ ተፉዬ ተፉ ችግር የለውም። አይ ዋናው አንተ በዛኛውም ነበርክ እኮ ችግር የለውም። ትርፍ እንደው አንዳንድ ጊዜ በቃን አናውቅም እንጂ። ኦ ነገ ስራ የለሽም አዲስ። Okay አሪፍ ነው አሪፍ ነው አሪፍ ነው። እንደዛ ከሆነ እንደው ብታመሻሽን ራሱ ምንም አይደለም ማለት ነው። እንደውም እኔን አንቺ ከመጀመሪያው ጀምሮ ተቀብለሽኝ እስካሁን የቆየሽና አብረሽኝም ብትቆይን እኔ ችግር ይለኛል ብለሽ ነው አዲስ። አንቺን ብቻ ከደከመሽ ብዬ ነው አረፍ እንድትይልኝ። እሺ ተፉዬ በሁለቱ ካለ ይበቃኛል።
ሰቨን አዲስ ይህ ቢሆንስ ተገኝቷል። ይህ ቢሆንስ ግን አይገኝም ብላችሁ ትገምታላችሁ? የእኔ ስም እንደውም ልክ አሁን አንቺ እንደጻፍሽው ሆኖ ሁለቱን ግን አጣብቀሽ ብትጽፊው፣ ይህ ቢሆንስ ብለሽ ሁለቱን አጣብቀሽ search ብታደርጊው ይመጣል። ምክንያቱም እኔ hashtag አስገባለሁ ይህንን፣ እናንተም ስማችሁ በቀላሉ እንዲገኝላችሁ በ hashtag እዛ keyword ኦች የምትጽፉበት ቦታ ላይ ሁሉም ቪዲዮዎች ላችሁ ላይ ብታደርጉ በአንዴ ነው የሚገኘው። እኔ ለብዙ ሰው እንደውም እዚህ የማውቃቸው ልጆች ምናምን ነገር እንደዛ እንዲያደርጉ ነው የምነግራቸው እና ወዲያውኑ አላገኘ ነው የሚሉኝ። በአማርኛውም እንደዛ ሁለቱ ሳይጣበቅ ብትጽፊ፣ በእንግሊዝኛው ደግሞ ሁለቱን አጣብቀሽ ልክ አሁን spelling ሁሉ ነገር ልክ ነሽ፣ ግን ማያያዝ ሁለቱ ወዲያው ነው የሚመጣው። ሰቨን አዲስ በእርግጥ ይመጣል፣ በጣም የሚመጣ ነገር ነው። ምክንያቱም unique ነው። Seven ቁጥር አለው፣ አዲስ አለው፣ ይመጣል። ተፉ ሰቨን አዲስ እኔን ሳትደምረኝ ትላለች። እስካሁን የተደማመራችሁ ካልተደማመራችሁማ ተደማመሩ። በሌላ account ደግሞ ከሆነ የምትሉት ደግሞ ያው ጨማምሩ ሁለታችሁም። አንቺም ሁለት ካለሽ እሱ ሶስት አለው፣ ይደማምርሻል። ችግር የለበትም። እሱ ሲደምር ነው የሚውለው ብዙ ጊዜ እንዳየሁት ከሆነ። ምኑ ነው እምቢ ያለሽ አዲስዬ? ምንድን ነው? የእኔንም ስትፈልጊ okay space ኡን አጥፊው ማለት ሁለቱን አጣብቂያቸው፣ ይህ ቢሆንስ የሚሆን አጣብቀሽ በእንግሊዝኛ ጽፈሽ search ብታደርጊ ይመጣል። ለብዙ ሰው ሲመጣ ነው ያየሁት። ምክንያቱም እዚህ አብሮኝ ያሉ ጓደኞች አሉ። እነሱን add ላስደርጋቸው አስቤ ውስጥ ገብቼ እንደዚህ ብዬ ስጽፈው በቀጥታ ነው የማገኘው። በእርግጥ በእንግሊዝኛ አማርኛ ደግሞ ስንጽፍ ብዙ የ spelling እንሳሳታለን። እንጂ ግን እንዳየሁት ልክ ነው። ተፉ አዲስ ወንድም ሴትም ሆኖ ይመጣል። በእርግጥ ግን አብዛኛው ጊዜ ሴቷ ነች እዚህ ይሄን ነገር participate የምታደርገው። ቪዲዮን የሚሰራው መሰለኝ ወንዱ። እና ካልደመርኩ ወይም ካልደመርኩሽ በላት። አዲስ ደግሞ አሪፍ ስም ነው፣ ለሁለቱም ይሆናል፣ ለወንድም ለሴትም። ግራ ያጋባል። በእርግጥ እኔን ደምረሽኛል አውቃለሁ አዲሴ፣ እኔን ደምረሽኛል። ከተፉ ጋር ግን አልተደማመራችሁት ካለ እሱን ጨርሱ። አዎ፣ መጀመሪያ እምቢ ሊልሽ ይችላል። አረ ተፉ እኮ የአዲስ ሰፈር ልጅ ነው። አዲስ ሰፈር የት? አዲስ ሰፈር ሳሪስ ትተዋወቃላችሁ ማለት ነው። አዲስ ሰፈር፣ አዲስ ሰፈር በእውነት እኔ ራሴ የሆነ ጊዜ እዛ ሄጄ የምውልበት ሰፈር ነው። የእኔ እንኳን ሰፈር አዲስ አበባ አጠቃላይ ነው፣ ያልኖርኩበት የለም ማለት ይቻላል። ዋናዎቹ አንድ ሁለት ሶስት ቦታም ቢሆኑ ግን አዲስ ሰፈር የት ነበር? አዲስ ሰፈር አንድ ጓደኛ ነበረኝ፣ እዛ እሄድ ነበር። እዛ የሆነ ቪዲዮ ቤት፣ ሙዚቃ ቤት ምናምን ነበር። እዛ ነበር ሙያዬ የሆነው። ቤቲሻ፣ ቤቲሻ welcome። ቤቲ እንኳን መጣሽ። ያው ዛሬ የመጀመሪያ ቀን አንቺም ትንሽ ይሄ ልጅ ይገባል እንዴ ሳትይኝ አትቀሪም። እኔ ግን አንቺ ጋር ጠፍቼ አላውቅም። ያው ገብተናል እንግዲህ፣ እንኳን ደህና መጣሽ። ከሰቨን አዲስ ጋር የምትተዋወቁ ካልሆነ ብትደማመሩ አሪፍ ነው። ሰቨን አዲስ አሪፍ ሰው ነች። ተፉ ጋር እንኳን ትተዋወቃላችሁ ብዬ አስባለሁ። ከእሷ ጋር እስኪ ተደማመሩ። ቤቲ ተደማመሩ። ሰቨን አዲስን ደምሪያት።
አዎ አቶ ባል ስራቸው editing ነው አለች። ትክክለኛ ስራ ነው የሰጠሽ። ወንድ ልጅ እንደዛ፣ እኔ ራሴ እንደዚህ አይነት ፍላጎት ያላት ሚስት ብትኖረኝ ማለት ነው ይሄንን ቦታ ለእሷ ነው የምሰጣት። ሴቶች እዚህ ቁጭ ብላችሁ comment ስታደርጉ በጣም ነው የምትሉት። አነባበባችሁ አንዳንዴ ትዘፍኑልናላችሁ። ያ ሁሉ ነገር ቀላል ነገር አለ። የሚዘፍን ሰው ደግሞ በጣም አሪፍ ነው። ገባሽ? ሙዚቃ ከመክፈቴ በፊት እነሱ ቶሎ ቶሎ የሚዘፍኑልኝ ከሆነ እነሱን ለማዳመጥ የምሰጠው ጊዜ አይቆጨኝም። እና አንዳንዴ አንቺም ኦንላይን ላይ live የምትገቢ ከሆነ ገብቼ ብሰማሽ የምትዘፍኝ ከሆነ እሱ editing ኡን ከሰራ ይበቃዋል። አዎ በቃ ከሰማንም ራሱ አንድ ነገር ነው። At least ተሳትፎ ምን እንደሚመስል እዚህ አካባቢ ያለው ድባብ ከሰማን አሪፍ ነው። አይ ነው ቤትዬ፣ ያው እውነትሽን ነው። እንደዛ ነው። እኔው ነኝ ይህ ዮሐንስ ነኝ እንደው ተከስቻለሁ። እንግዲህ ምን ላድርግ ብለሽ ነው። የሰዓቱ ነገር አይሞላም። እኔ ዝም ብዬ ቪዲዮ እየለቀኩ የ3 ደቂቃ የ5 ደቂቃ የሚሆን ነገር አይደለም። ስለዚህ live ለካ ተወዶ አይደለም የሚገባው፣ ልግባበት ብዬ ያው ገባሁበት። እንግዲህ ምን ይደረግ ብለሽ እየተሽኮረመምኩ ነው ዛሬ ያው እየሄድኩ ያለሁት። እንግዲህ ትንሽ ጊዜ በኋላ ምናልባት እንዳንቺ ጎበዝ ሆን ይሆናል። አዲስ ተፉ ያው ቤተሰብ አድርጓል። በሌላኛው በሰላም በሚለው account ኡ አድርጎሻል ማለት ነው። እናመሰግናለን ተፉ። እሺ ቤተሰብ ብላለች አዲስዬ። ቤቲ። Okay፣ ቤቲ እያለች ያለችው ሰቨን አዲስን comment አስቀምጬ መልሳለሁ ብላለች። አስቀምጭላትና ሰቨን አዲስ ለቤትዬ ትመልስልሻለች። በደንብ ነው የምትመልስልሽ። እሷ ውለታ መላሽ ነች። የሚገርም ነው። ቤተሰብ አይደለም በዚህ አለች። አዎ እንግዲህ ቤተሰብ ባልሆናችሁበት account ተደማመሩ። ባላችሁ account ብትደማመሩ አሪፍ ነው። ተነጋገሩ። እኔ እዚህን ያህል አለኝ እደምራለሁ፣ እኔ እዚህን ያህል አለኝ እደምርሻለሁ ብትባባሉ አሪፍ ነው። ተደማመሩበት። ምን ጣጣ አለው? መጠቃቀም ነው። ያው ዩቲዩበሮች ነን፣ እርስ በርሳችን ልንጠቃቀም ነው የሚገባው። እኛ እዚህ ሰቨን አዲስ አለም ያው አመሰግናለሁ እያለች ነው። አዎ እንትን ሰላም የተፉን ሰላም ፋሚሊስ የሚለውን አትጀምሪው አዲስ። ይሄ እሱ ይሄኛው account ኡ ሳይሆን መደመር ያለብሽ ይሄን account ካለሽ እሱ በሁለት በሶስት የምትደምሪ ከፈለግሽ ያኛውን ተፉ የሚለው ነው፣ ተፉ 24 ነው ምናምን የሚለውን በእሱ account ደምሪ። ቤቲ ያልደመርኩሽም ወይ ያለች ነው ሰቨን አዲስ። እና ሰቨን አዲስ ካልተደማመራችሁ ቤቲ ያለችው ምንድን ነው? Comment አስቀምጭልኝ እመልሳለሁ ነው ያለችው። Comment አስቀምጭላትና ትመለስልሽ። ቤቲም ያው መመለሷ እንደማይቀር አውቃለሁ። እኔ ብዙ ጊዜ ሞክሬያታለሁ፣ ደማምራኛለች። Okay፣ በ StreamYard ግባ። StreamYard ምንድን ነው ቤትዬ? ማለት እንደዚህ live ገብቼበት ሌሎች ሰዎችም እንዲቀላቀሉ ምናምን እንደዛም ከሆነ አሪፍ ነው። ሞክረዋለሁ። StreamYard I don't know እንግዲህ StreamYard ዝም ብዬ ጎግል ባደረገው Apple Store ላይ ይመጣል። እኔ Apple ነው ያለ እና iOS ላይ ነው እንዴት እንደሆነ ራሱ በጣም አስቸግሮኛል። የሚገርምሽ የእነሱ እኔ በጣም እስከዛሬ ገምቼ የነበረው ትናንትና ማታ ነው የሞከርኩትኝ። ብዙዎቹ የሚገቡበት ሰጋታል ነው እና የሚባል የሆነ app አለ፣ በሱ ነው የሚገቡት። እና እኔ አነበብኩትና ብዙ ጊዜ ሲገቡበት እሱን ጽሁፍ አይ በቃ ይሄን download አድርገው ነው የሚጠቀሙት ብዬ ትናንትና ማታ check ሳደርገው ምን አይሰራም ለካ Apple ላይ አሁን። በጣም ተቸግሬ ነበር አሁን ራሱ live ለመግባት። እና አሁን ያልሽኝ app ያስከፍላል ወይ አያስከፍልም፣ ወይም ደግሞ ለ Apples ይሆናል አይሆንም የሚለውን ብትነግሪኝ ደስ ይለኛል። Okay፣ Google አድርገው። አዲስ ቤቲ ደምሬሻለሁ እናት ብላለች። ቤቲ እናት ነች። ደግሞ ፈገግታዋ ልዩ ነው። ይህን ፎቶሽን እንዳትቀይሩ ቤቲ። ዙዙ okay፣ ዙዙ እስካሁን ነበርክ እንዴ? ዘጋኸኝ እኮ። አሁን አንድ ትርፍ ሰው ይታየኝ ነበረ። ማን እንደነበረ አላወኩም። ቅድም ገብተህ hi ብለኸኝ ነበረ። አሁን ደግሞ በርታ ብለኸኛል ወንድሜ። እኔም ወንድሜ አመሰግናለሁ። አትጥፋ፣ comment ም አድርግ አንዳንድ ነገሮች እዚህ ስታይ። መደማመር የምትፈልግ ከሆነ ደግሞ እነዚህ አሪፍ አሪፍ ልጆች ናቸው። ይኸው ሰቨን አዲስ እንኳን መታ አሁን ከቤቲ ጋር ተደማመረች። ተፉ ወጥቶ ከሰቨን አዲስ ጋር ተደማመረ። ሌሎችም ሲደማመሩ ነበር። አሁን ዙዙ ዘመድ ካልሆናችሁ ከዙዙ ጋር እስቲ ከዙዙ ጋር ተደማመሩ። ከቅድም ጀምሮ ሲያበረታታ የነበረ ሰው ነው፣ እስካሁን አልወጣም ማለት ነው። እንዴ አላምንም፣ ይሄን አላምንም። ተፉ ከቤቲ ጋር ዘመድ አይደለሁም ካልክ አላምንም። እንዴ ቤቲ የማትገባበት እኮ ቤት የለም። ሁላችንንም ገብታ ሰላም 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 ብላ at least ትወጣለች። እና አንተ ቤት እስከዛሬ ያልመጣች ከሆነ ይገርመኛል። ቤትዬ ኧረ ከተፉ ጋር ተዘማመሩ፣ አሁንም ተደማመሩ። ቤቲ ካለች ተደማመሩ። ባላችሁ account ተፉ አለው 313 አለው። ቤቲም 12 ነው 3 አላት። Okay ዙዙዬ፣ እኔ ያው እንግዲህ ዙዙ አለም ዙዙ ትንሽ ከበድ ያለ ስም ነው ማለት ያው እንደ አዲስ ነው። አዲስ የወንድም የሴት መሆን የሚችል ስም ነው። ዙዙም እንደዛው ነው ማለት ነው። እንግዲህ እኔ ጥሩ አልገመትኩኝም ማለት ነው። አዎ ድርድር አያስፈልገውም። ለመደማመር ድርድር የለም። አንደራደርም ብሏል ማለት ነው። እና መደማመር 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 ነው። አዎ ቁጥር ምናምን question marks እና ይሄ አንዳንድ የማያስፈልጉ emoji ዎች ምናምን ካሉ እነሱን ማጥፋቱ ይሻላል። Spam ነው ይላሉ እንግዲህ። አዲስ ያው በቃ እስካሁን ማጫወትሽኝ እኮ መተኛት ነበረብሽ። አመሰግናለሁ። አዎ እረፍት አድርጊ፣ በቃ እረፍት አድርጊ። አዎ እንመጣለን አዲሴ እንመጣለን፣ ግን የምትገቢበት ሰዓት እና ያ እስኪ እንሞክራለን። ሰዓቱን ዝም ብለሽ እንኳን አሁን ጻፊው የሆነ ነገር ብትጽፊ ጥሩ ነው። ምክንያቱም መግባት የምንችል ከሆነ እንድንፈልግሽ ማለት ነው። አለች እንዴ የሚለውን ነገር ዝም ብለን ያው እኔ ከወጣሁ በኋላ አንቺን ስፈልግ እንዳሉ ሰዓቱን ባውቀው ጥሩ ነው። ቢያንስ ከዚህ ሰዓት በኋላ ከስንት ሰዓት ያህል በኋላ ትወጫለሽ። የየሀገራችን ሰዓት ስለሚለያይ ምን ያህል ሰዓት በኋላ ተመልሰሽ ልትገቢ እንደምትችይ ጻፊ።
አራት ሰው ይታየኛል። አውሩ አውሩ። አዲስ ነበረች ማለት ነው እስካሁን ስታጫውተኝ የነበረው እንዴት ነው? የመጨረሻው ጽሁፍ ላይ መድረሴን ራሱ ሳስበው ሳየው በጣም ገረመኝ። እኔ በጣም ከስር በቃ በጣም ብዙ ምናምን ይጠብቀኛል እና ያው ቀርፋፋ ስለሆንኩ ቶሎ ቶሎ ስለማላነብ ከስር በጣም ብዙ ያለ መስሎኝ ነበር፣ ግን የለም። ሁልሽም በኋላ እኔ ቤት እንድትገኙ ብላለች። ስቃባችኋለች። ካልሆነ ግን ያው እስቅባችኋለሁ ይመስላል። ፉከራ አይደለም፣ ሳቅ ነው። ሳቅ ደግሞ ደስ ይላል። ምንም ማድረግ ባልችልም እንኳን ተገኙልኝ ነው። ወይ እናንተም ቤት አልመጣም ከሆነ ደግሞ ያው እኔ እንኳን እንደዚህ የመጣሽ የምታጫውችኝ ከሆነ አንቺ ቤት የምጠፋ አይመስለኝም። ብቻ ሰዓቱን ጻፍ። Okay፣ ከ2 ወይ 3 ሰዓት በኋላ። Okay፣ ጥሩ። ከ2 ወይ 3 ሰዓት በኋላ ማለት እኔ እወጣለሁ። እዛን ያህል እንኳን የምቆይ አይመስለኝም። በጣም ረጅም ነው 2 እና 3 ሰዓት። ስለዚህ አንቺ ብትገቢ ተመልሼ የምመለስ ይሆናል። ተፉዬ I know ከቅድም ነገርሽኝ ምናምን ነገር በጣም ነው የማመሰግነው። ያንተ ነው እኮ ያው ከፍ አድርጎኝ በተስፋ ቁጭ እንድል ያደረገኝ እንጂ አንተ ከወጣህ እኮ በቃ እኔና አዲስ ነው የምንቀረው። አዲስም ልትወጣ ነው። ቤቲ መቼም ወጣለች መሰለኝ። ሌሎቹ ዛሬ busy ናቸው። በስና ሰፉ እናንተ ጋር ረመዳን እንዴት ነው? ማለት ረመዳን ሲፈታ ማለት ነው። ሲፈታ እንዴት ነው? አንተ busy አያደርግህም ማለት ነው? አይ ሙስጠፋ እንዴት ነሽ? ሰላም ነው ወይ ሙስጤ? እንዴት ነው? እንኳን አደረሰ። አህለን አህለን አህለን። እንዴ እየገቡ ነው አሁን። አዩዬ እንዴት ነሽ? አንቺ ከኔ ፊት ቀደመሽ ከኔ ኋላ የሆንሽ ልጅ እንደውም ምን እንደሚሻልሽ አላውቅም። ኧረ እንደኔ እንኳን እንዲህ መግባት ጀምሪ። አሁን መግባት አልጀመርሽም። አንዴ app በ app ታሳቢያለሽ፣ አንዴ በምናምን ብቻ በቃ ምን ልበለው እኔ ጨረሽ ስንል አስመረቅንሽ ስንል አይ revise ላድርገው ብለሽ የተመለስሽ ልጅ ነሽ። ይኸው ቤትዬ ተናግሬያለሁ። ለሰቨን አዲስ መልሳለች። ሰቨን አዲስ በጣም ደክሞኛል ልተኛ እያለች ነበር። ካለች ታመሰግናለች። እኔም እነግራታለሁ። ቤትዬ thank you ስለመለሽ፣ ያው አሁን ፈጣን እንደሆንሽ አውቃለሁ። ሙስጠፋንም ከሙስጠፋ ጋር ብትደማመሩ ጥሩ ነው። ከሙስጤ ሙስጤ እስቲ ከቤቲ ጋር ተደማመር። ተገናኝታችሁ ማታውቁ ከሆነ እኔ ቤት ከሆነ የተገናኛችሁ ዛሬ አንድ ቤት ውስጥ አብረን አይቻችሁ አላውቅም። አዩዬ thank you። በ like የረሳችሁ ካላችሁ እስቲ አንድ ጊዜ ደግሞ like like አድርጉት። ስንት like እንዳለኝም እስቲ ልወቀው። እኔ ራሴ እኮ ግራ ገባኝ። አሁን እኮ like ራሱ የቱ ጋር እንደሆነ የሚታየው ሁሉ ጠፍቶኛል። አዩ live መግባት ጀምረሻል እንዴ? የገባሽ ገብተሽ ያለሽ አይመስለኝም። በቀደም ዕለት እምቢ አለኝ ብለሽ group እንትን ላይ እሱን ሰምቻለሁ። ከዛ በኋላ ገብተሽ ደግሞ ተገናኝተን አናውቅም። መች ነበር ልገቢ የነበረው? እስኪ ንገሪኝና። አሁን ከዚህ በኋላም ልገቢ ከሆነ ዛሬ ላይ ዛሬ እኔ ስራ የለኝም። እያንዳንዳችሁ ቤት መገኘት ነው ስራዬ። እንደውም እኔ ነው ዛሬ መያዝ ያለባችሁ፣ ምክንያቱም አብዛኞቻቸው ዛሬ busy ናቸው። ይኸው እኔ ጋር እንኳን የሉም። እንዴ አዲስ ያልተኛችም ቤቲ ደምሬሻለሁ ብላሻለች። አዲስ ካለሽ ያው ቤቲ መደመሯን ተናግራለች። እሺ አዲስ ሰላም ደሩ ሰላም ደሩ እያልሽ እየተመለስሽ ነው ያለሽው።
አረ ቤትዬ ቁጥሯን አጥፊያ ትላለች። ሰበን አዲስ እኔ ጋር ሰበን ቁጥር ጽፋችኋል እንዴ? Oh yeah፣ ሰበን አዲስ መልሻለሁ። ሁለት ምን አላት ምናምን የሚለው ነው ማለት ነው። አዎ አጥፍታታለች ቤቲ። አመሰግናለሁ፣ አመሰግናለሁ ቤቲ። እያየኋት ነው ያጠፋችው። አዎ አዩዬ፣ እኔ እንጃ፣ እኔ ራሴ እኮ ዛሬ ትናንትና ማታ ነው ለመጀመሪያ ጊዜ የሞከርኩት live እንዴት እንደሚገባ ለማወቅ። ዝም ብሎ በቃ ገብቶ ዩቲዩብ ላይ live የሚገባ ነበር የሚመስለኝ ማለት ይቻላል። ግን እንደዛ አይደለም። App download ማድረግ አለብሽ በዛ ምናምን ምናምን አይነት ነገር ነው በስልክሽ ለመግባት ማለት ነው። በኮምፒውተር እንኳን መግባት ትችላለሽ። እና እሱንም ካወቅኩ በኋላ እነሱ ብዙዎቹ የሚጠቀሙበት አንድ app አለ። እሱንም ሞክሬ ነበር። የኔ ስልክ ደግሞ iPhone ነው፣ በዛ መግባት አልቻልኩም። እና የሆነ ነገር አስተካክለሽ ምናምን መግባት ጀምሪ እንጂ። ቤቲ፣ ተፉ ደምሮሻል ደምሮሻል፣ ያው ቪዲዮ በማየት ምናምን ነው። አዎ በነገራችን ላይ ተፉ ብዙ ጊዜ እያየም ነው የሚደምረው እና ሌሎቻችሁም እንደዚህ ነው ማድረግ ያለባችሁ። እየተያያችሁ ደምሩ፣ comment አስቀምጡ። Comment ኣችሁ ያው እንደሚባለው ከሆነ ደምሬሃለሁ፣ ደምሬሻለሁ፣ ደምረኝ ምናምን ብቻ ሳይሆን አለው አለው ምናምን ምናምን ብቻ ሳይሆን just ጥሩ ቪዲዮን አይታችሁ ቪዲዮ ካላቸው ማለት ነው። ካልሆነ ግን ዝም ብሎ በቃ ደስ የሚል አሪፍ ነው፣ ጥሩ ውይይት ነበረ፣ እናመሰግን፣ እንደዚህ እንደዚህ ምናምን አሪፍ ነገር comment በማድረግ ብትደማመሩ ያው YouTuber መሆናችሁን አውቀው መጥቶ ይደምሯችኋል። ደምረኝ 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 የሚለው ነገር ብዙም አስፈላጊ አይመስለኝም። ቢሆን ግድግዳው ላይ ያለችው ምንድን ነች? እንትን ነች፣ ስያት ነው። ግድግዳው ላይ ሳልኳት አበባ ነች፣ ስያት ነው። እንድትንቀጠቀጥ አድርጌ ነው የሳልኳት። ስዕል ሲንቀጠቀጥ አይተሽ ታውቂያለሽ አዩዬ? ያ ትንቀጠቀጣለች። ሳውራት ደግሞ በደንብ ነው የምትንቀጠቀጠው። አዎ የሆነች ነገር ነች አዩዬ፣ አበባ ነገር ነች፣ አበባ ነገር ነች። ካሜራ ላይ ስትታይ ሌላ ነገር መስላ ካልሆነ በስተቀር አበባ ነች። ያው ትንሽ ንብ ቀስሟት ነው መሰለኝ እንትኗ ረግፏል። ተፉ መልሳለሁ comment ክን አይቼ ብላለች ቤቲ። ተፉ አንተ በሁለት ስልክ ከሆነ የምትጠቀሙ ችግር የለም። አንዳንዴ ወጣ እያልክ በአንደኛው ስልክ ለእኔ ችግር የለውም። Comment አድርገህላቸውም ቢሆን ተመለስና እነ ቤቲም እንዳይወጡብኝ ትንሽ ላቆያቸው። መደማመር አለ እዚህ ቤት ለማለት ነው። በአጠቃላይ እንደ አዩዬን ደምሯት በእናታችሁ። አዩ የደመራችኋት የመሰላችሁ ሰዎች ካላችሁ እሷን መደመር አለባችሁ። እሷ አዲስ ነው አሁን የከፈተችው። ድሮ አዩ ነኝ ኡምራ የምናምን የምናምን ዲዛይነር የሚል ነበራት። እሱ አይደለም የ account አሁን የምታዩት አዩ ነኝ ኡማማር የሚለው ሌላ አዲስ እንትን ነው እና እዛኛው ላይ በጣም ብዙ subscriber ነበራት። እውነቱን ለመናገር I think 800 ምናምን subscriber ያየው ይመስለኛል። እሱን ሁሉ ትታ ለምን አዲስ ከፍቼ እንደ አዲስ ጥሩ አዲስ የሆነ ቤት አልመሰረትም ብላ ቤቷን ለማሳመር እየጣረች ያለች ልጅ ነች። አዩ ነኝን በደንብ ብትደምሩልኝ ደስ ይለኛል። አዩ እየቀለድኩ ነው ብላ ትስቅብኛለች። እኔም እየቀለድሽ ስለሆነ እኔም መቼም ቀልጃለሁ አልልም። እኔ ግን ያው የልቤንም ባይሆን የልቤን የሚመስል ነገር አውጥቻለሁ።
ቤቲ አዩ እንደምረሻታል እንዴ? አይመስለኝም። አዲሱን ከከፈተች በኋላ እንኳን እኔ ራሱ የስደምራት በጣም ቅርብ ጊዜ ነው የደመርኳት። ከተፉ ጋር እንኳን ተደማምረዋል። ሰብን አዲስ ተኝታ ካልሆነ በስተቀር አዩ ጋር ብትደማመሪ አሪፍ ነው። አዩ ብዙ ሰው ታመጣልሻለች። ራሱ የነበሯት ብዙ subscriber ኦች ሁሉ እየተመለሱላት ነው ያሉት አሁን ላይ። እነሱን ወደ አንቺ ደግሞ live መገቢ ከሆነ ቶሎ መደማመር ነው። አዩን ብትይዣት ጥሩ ነው። ዙዙ አደም አለሽ እንዴ? ዙዙ አደም እየቆየች እየቆየች ነው አለው፣ በርታ፣ ጠንክር፣ እንዲህ ነው ወደፊት እያለችኝ ያለችው። አመሰግናለሁ። ግን አሁን ላይ የሆነ አንድ comment እፈልጋለሁ ካለች። ስድስት ሰው ይታየኛል፣ የሚያወራኝ ሶስት ሰው ነው ምናምን። የተደበቀ ሰው ወጣ ወጣ ቢል ጥሩ ነው። ማንነታችሁን ብናይ እኛም እናንተ ቤት ከች እንደ ቤቲ መተን ቢያንስ comment አድርገን እንሄዳለን። ቤትዬ ግን ዛሬ አዲስ ነው ብላ ነው መሰለኝ እኔ ቤት መጣ comment አድርጋ ብቻ አይደለም የመጣችው፣ comment like አድርጋ ነው ቶሎ የምትወጣው። አሁን ቆየት ብላለች። መደማመርም አለ ዛሬ። በነገራችን ላይ እኔ አዲስ መጀመሪያ ቀኔ ስለሆነ መሰለኝ ስገባ አዳዲስ ልጆችን ብቅ ብቅ ስለሚሉ መደማመር አለ እዚህ ቤት፣ አትሂዱ። አዩዬ comment አስቀምጪ ለቤቲ፣ ቤቲ ጋር ተደማመሩ እንጂ እናንተ እኩያሞች ናቸው። አንቺ ወደኋላ ሄድሽ እንጂ አሁን ቤቲ I think በጣም ሄዳለች፣ በጣም በጣም ሄዳለች። ትመጣጠናለች። አዩ comment አድርጊ ቤቲ ጋር፣ ቤቲ እንደምትመልስልሽ በእርግጠኝነት ነው። አዩ እንግዲህ የድሮም account ስላላት በዛም በዛም አድርጋችሁ ከሁለት በላይ በሆነ account ነው የምትደምረው። አምስት ሰው ይታየኛል። ሁለት ሰው ነው text የሚያደርገው። እንዴት ነው ሌሎቻችሁ YouTuber አትመስሉም? ቤታችን ናልን ጎብኘን የሚል ነገር ስሜት አይነበብባችሁም? Comment አድርጉ። የማነበው ሳጣ በጣም ነው የሚጨንቀኝ። ሌላ ምን እሰራለሁ ብዬ ማለት ነው። አንድ ፈገግ ያለ ሰው ብቻ ነው የሚታየኝ። ሰፉ ያውቃለሁ አውቃለሁ። አንቺ አለሽ አንቺ አለሽ፣ ሰፉ አለ፣ ቤትዬ አለች፣ አዩዬም አለች። አዩ ስራ እንደሚበዛብሽ አውቃለሁ። በዛሬ ቀን እንደውም ገባ ብለሽ ራሱ አለ አለ ምን አለ አሁን እኮ እዚህ ላይ comment የምታደርገው chick ብትሆን ትዘፍንላችሁ ነበር። እኔ መዝፈን አልችልም። ያው ይመጣብኛል፣ ግን አንዳንዴ ዘፈን የሆነ ነገር ሲመጣ ይመጣብኛል። ግን ኦንላይን ላይ መሆኔን ሳስብ ደነግጥና ቆመዋለሁ። ቤቲ አይመጣልኝም search ሳደርግ። አዎ አዩ እንዴት ታደርጊያለሽ መሰለሽ? ቤቲ ቲዩብ የሚለው ልክ እንደዚሁ እንዳለ ወይም copy paste አድርጊ ኮምፒውተር ላይ ከሆነ ያለሽ፣ ካልሆነ ግን ቤቲ ቲዩብ እንደዚሁ አጻጻፉ capital ኡን በ capital small ኡን በ small እና አማርኛም አለው የእሷ፣ አማርኛውንም ጻፊ። አማርኛውንም ቤቲ ካልሽ በኋላ ቱብ ነው ያለችው። እሷ እንደምታነቢው ቲዩብ አይልም እና ቱብ ብቻ ነው የሚለው። ስለዚህ ቤቲ ቱብ ብለሽ ከጻፍሽው ይመጣል ይመጣል። ቤቲ ቶሎ ነው ያገኘኋት ባልኳት ጊዜ። ዋናው በደንብ ማየት ነው። አንዳንድ ጊዜ ቤቲ ቲዩብ የሚለውን ስናነብ ከዛ የኛውም አማርኛውም ቤቲ ቲዩብ የሚል ይመስለናል፣ ግን አይደለም፣ ቱብ ነው። አዎ የትንሿ እህትሽ ነው የሚመጣው። የትንሿ እህትሽ እኮ ታዲያ እኮ ቤቲ ቲዩብ ነው የሚለው። የዚህኛዋ ቤቲ ቲዩብ ቤቲ፣ ከዛ በአማርኛ ደግሞ ቱብ አለ፣ በአማርኛም ጽሁፍ አለ። አዩ ሞክሪ። ትንሿ እህታችን ቤቲ ዛሬ የለችም። ዛሬ ስራ ይበዛባቸዋል አሉ እነ ፍሪታ፣ እነ ቤቲ፣ እነ ጥቁርዬ ምርጥ ምርጥ ልጆች፣ እነሱ በሙሉ ዛሬ የሉም፣ ስራ ናቸው። ምንም ማድረግ አይቻልም። እኛም የገባነው busy በሆኑበት ቀን። አዎ አዩዬ አውቃለሁ፣ ይገባኛል። እንደውም አሁን ራሱ መግባትሽ ገርሞኛል። ስራ ላይ ናችሁ እናንተ አብዛኞቻችሁ። ወደ ስራሽ ተመለሺ። ስልክሽን ከቻልሽ ክፍት ተይው፣ ካልቻልሽ እሱንም ቢሆን ማዳም ልደውል ልትልሽ ስለምችል ያዥውና ሂጂ። አምስት ሰው ይላል። ሰዎች ግን የኔ ሰዓት የገባሁበት ስንት እንደሆነ ይታያቸዋል። እኔ የቱ ጋር እንደሆነ ስንት ሰዓት ላይ እንደጀመርኩ ሁሉ አይታወቀኝም። በጣም ይገርም ነው። ከ2 ሰዓት በላይ ግን መቆየት አልፈልግም። አሁን ሰዓቱን ማወቅ ያልፈለግኩት አንዳንድ ጊዜ ገና ይሄን ያህል ይቀረኛል፣ 2 ሰዓት ቆያለሁ ብዬ ነው እና የገባሁት፣ ገና ይሄን ያህል ይቀረኛል ብዬ በራሴ ደግሞ ገና ብዙ ሰዓት ተስፋ እንዳልቆርጥ ነው። ግን አንድ መንገድ አለ የማወቅ። የመጀመሪያውን text ታዩታላችሁ። ወደ ላይ ሄዱና አሁን ወደ ላይ ይወጣ ነው። የመጀመሪያውን text ታዩታላችሁ። የመጀመሪያው text ምን ይላል? አላችሁ ይላል። አላችሁ የሚለው 12:55 ላይ ነው። አሁን 1:58 ይላል። 1 ሰዓት ከ2 ደቂቃ ነው ከ3 ደቂቃ ነው እስካሁን የቆየሁት። Okay፣ አመሰግናለሁ አዩዬ፣ አመሰግናለሁ። ስልክሽን ክፍት ከተውሽው ሌላ ምንም የሚያስፈልግ ነገር ዮሐና ቲዩብ ገባ፣ ተፉ ገባ። በስንት ነው በእናታችሁ ዛሬ ውለታን የጣልክብኝ። እኔ ግን እስከ ዛሬ ሁለት ነው የሚገባው። እውነቱን ለመናገር አልናገርም፣ ግን አንደኛውን አልናገርም እንጂ አለው ሁሉ ጊዜ በሁለት ነው። በዛ ብላችሁ ቢሆን ኖሮ ሰዓቱ ሳይታወቅ ነው የሚሄደው ማለት ነው። ታውቃላችሁ። ሶፊ አሁን 1 ሰዓት ከምናምን ከ5 ደቂቃ ምናምን ሆነ ከገባሁ at least። አዎ፣ እንግዲህ አሁን ቅድም እንደነገርኩሽ ነው ቤትዬ ካለሽ ተፉ በሁለት በሶስት በአራት እያለ ነው የሚገባልሽ። እና አሁን ደግሞ ምን አደረገ? በዚህ በኩል ገብቶ በዮሐና ቲዩብ በሚባለው ቪዲዮ አይቶ በ comment ደምሮሻል። እንግዲህ አንቺ የምትመልሽለት በስንት እንደሆነ እየጠበቀ ነው ማለት ነው። በስንት ነው የምትመልሽለት? እስኪ ቤትዬ አንቺም ባለሽ ሁሉ comment እያደረግሽ አዳርጊው። ዛሬ ግን እንዴት ነው የአረብ ሀገር ድባቡ ሳስበው፣ እንዴት ምን አይነት ሁኔታ ውስጥ ነው እነ ፍሪታ እነ ቤቲ ምናምን ያሉት ብዬ ሳስበው፣ እስቲ rice ኡን አቅርቢው እየተባሉ ነው ያሉት። አሁን እንግዲህ አረብ ያው በ rice እና በ chicken ነው ጾም የሚፈታው መቼም። ያው ሾርባ ግን ይጠጣሉ እንዴ? እስቲ ተፉ ንገረኝ እስቲ፣ ሾርባ እኛ ሀገር ሙስሊሞች እንደሚጠጡት አረቦች ሾርባ በሾርባ የሚፈቱት ሾርባ ይጠጣሉ? ይሄ ምንድን ነው የሚባለው? ስንዴ ነገር አለ። እሱን ነገር ቅንጬ የሆነ ቅንጬ የሚመስለውን እንትን ብለው በእሱም እንደ ሾርባ መጠጣት ማለት ነው። ድሮ ያው እንግዲህ ጓደኞቼ ጋር ብዙ ጊዜ እንደዛ አፍጥሬያለሁ። አዎ busy ናቸው። ዛሬማ በጣም busy ናቸው። ቢኖሩ ሲስቁብኝ ነበር የሚገኙት። እንኳንም አልኖሩ። አንዳንድ ጊዜ ስታስበው ሳቅ ማንበብ ደግሞ በጣም ይከብዳል። ኬኬኬኬ ይጽፉብና ኬኬኬኬ እያልኩኝ ላነበው ነው። እኔ አላውቅም እንግዲህ እንዴት ነው ኬኬኬኬ ስል አልገኝ ሳቀችው ታልፈዋለህ። ለነገሩ that's okay። ግን ሲስቁ ነበር የሚገኙት ብዬ አስባለሁ።
አዎ፣ ሾርባቸው አሪፍ እንደሚሆን ተስፋ አድርጋለሁ። አይነቱ የተለያየ ነው አይደል? አዎ፣ እኛ በቃ ይሄ ስንዴው የተከካ ስንዴ የሚመስለው አለ አይደል? የቅንጬ አይነት እሱ ነው ሾርባ ሰርተው በቃ ያው የሚፈልገው ነገር የለም። እሱን በውሃ ትቀቅልና ጨው ከላይ ስታደርግበት ምግብ ሆነ፣ ሾርባ ሆነ ማለት ነው። እሱን ነበር ያው ለየት ያለ ቴምር ምናምን አታጣም። አንድ ደካማ ስልክ አለኝ እኮ፣ በሱ ልገባ ነበር በሌላ አካውንቴ ላይ እንትን ምንድን ነው ስሙ at least እንትን ለማድረግ ፈልጌ ነበር፣ ግን ስልኩ ባትሪ ጨርሶ ደግሞ። አዎ፣ የዘንድሮ ቀዝቃዛ ነው በጣም። አይ ነው፣ ምን ታደርገዋለህ እንግዲህ፣ እንደዛ እኮ ነው። ሁላችንም ስራ ቀዝቅዞብናል፣ ምንም ቀዝቅዟል። ግን ያው በዓላት ደግሞ የበለጠ ነው የሚቀዘቅዙት። ወከባው ምናምን አይኖርም። በቃ ዝም ብለህ ያው ምግብህን ሸክፈህ ብቻ ቤት ትገባና እሱን ሰርተህ መብላት፣ መጠራራቱ አብሮ ምናምን አንድ ቤት መሰብሰቡ ምናምን ሁሉ ነገር አይኖርም። በተለይ ለእናንተ ደግሞ በጣም ስራው ራሱ ይቀዘቅዛል ይመስለኛል። አሁን የዚህ የረመዳን ወቅት በጣም የሽቀላ ወቅት ይሆናል ምናልባት ብዬ አስባለሁ። እና በሽታው ስላለ ሽቀላውን በጣም ሳያጠፋው አይቀርም ወይም ቀንሶታል። አይ ነው፣ አይ ነው። እኔ ግን ምንድነው ማስታውሰው ድሮ እንግዲህ የሰፈራችን ልጆች፣ እኔ ሰፈሬ ልደታ ነውና የሰፈራችን ልጆች ብዙ ጊዜ ዱባይ ምናምን ነገር ይሄዱና ልክ የጾም ወቅት ብቻ ሁለቱን ወር ተሰብስበው ነው የሚመጡት፣ በቃ የሚመለሱት ወደ ኢትዮጵያ ማለት ነው። ከዛ በኋላ ኢትዮጵያ አሳልፈው ያን የጾም ወቅት ተመልሰው ነው የሚሄዱት። እንደዚህ አይነት ነገር ነው ያለው። ለእናንተ ግን እንዴት እንደሆነ አላውቅም። እነሱ ቀዝቃዛ ስለሚሆንባቸው ይመስለኛል ስራው። አብዛኞቹ ለነገሩ ክለብ ምናምን ስለሆነ የሚሰሩት። አዎ guard ናቸው። አዎ guard ናቸው። ክለብ ምናምን ነው የሚሰሩት እና አብዛኞቹ ተመልሰው ይመጣሉ ምናምን። ቀዝቃዛ ነው ስራ ይላሉ በጾም ወቅት እዛ። አሃ፣ ያው እንደዛ ነው። በቃ አንድ ወር ምናምን ስለሚዘጋ ክለብ ለዛ ነው ማለት ነው ይመጣሉ አብዛኞቹ። ለሌሎቻችሁ ግን እንዴት ነው ስራው? ቆንጆ ነበር የሚሆነው የጾም ወቅት ላይ? ያው ሰዓቱ ይቀየራል እንጂ እኮ ቀውጢ እኮ ነው አይደል? ለምሳሌ ቀኑ ያው ቤታቸው ተኝተው ወይ ምናምን አረፍ ብለው ይውላሉ። ከዛ በኋላ የሚበላበት ሰዓት ሲደርስ አፍጥረው መውጣት መሰለኝ። እና አሁን ለምሳሌ እኛ አካባቢ እዚህ አንዋር መስጊድ አካባቢ መርካቶ አካባቢ የምታየው ነገር በጣም ትልቅ ወከባ ነው ያለው። ልክ ጾም ስንት ሰዓት ነው? እኛ ጋር እንኳን አብዛኛው ጊዜ ሰዓቱ ቢቀያየርም ምንም ይመስለኛል ከምሽቱ 12 ሰዓት በኢትዮጵያ አቆጣጠር ሊመሽ ሲል አካባቢ በዛ ሰዓት ጀምሮ ልክ የሚፈጠርበት ሰዓት ነው። ግፊያው ግፊያ አይደለም በየሬስቶራንቱ ምናምን እዛ አካባቢ ያሉ ሬስቶራንቶች እና ቢዝነስ ይጨምራል እንጂ አይቀንስም። ሰዓቱ ነው የሚቀየረው። አዎ፣ ክለብ እንግዲህ ለነገሩ እውነት ነው። ክለብ ምን ይሰራል? ክለብ አይደለም እዛ ሌላም ቦታ መዘጋት አለበት የጾም ወቅት ላይ። Okay, 6 ሰዓት ነው የሚሰራው። Okay, yeah፣ አይ እኔ ደግሞ በቃ busy የምትሆኑበትም ይመስለኛል። ምክንያቱም አንዳንድ ሰዓቱ ይቀየራል እንጂ like ሰው ቀን ላይ ያለውን ግፊያ ወደ ማታ የሚቀይረው ነበር የሚመስለኝ እና እንዲሁም ደግሞ በጣም በቃ የሆነ busy የሚሆን ነገር ነው የሚመስለኝ ነበር። ቀዝቃዛ እንኳን ከሆነ ያው በሽታው ሲጨምርበት more በጣም ያቀዘቅዘዋል ማለት ነው።
ዛሬ at least 1 ሰዓት ተኩል ብቆይ የሆነ ህግ የለውም አይደል? እንዴ 1 ሰዓት ካልቆየ ወይ 2 ሰዓት ካልቆየ ምናምን የሚባል ህግ የለውም አይደል? እንዴ live ስገባ አብዛኛው ጊዜ ቆይ ሰዓት ያልሞላም ምናምን ነገር ሲሉ ስለምሰማ ነው። 1 ሰዓት ሙሉ ወይ 2 ሰዓት ሙሉ ወይ 3 ሰዓት ሙሉ መግባት ይፈልጋሉ እና ህግ የለውም የ live መግባት። አዎ በበሽታው ጋር ቀዝቅዟል። አሁን በጣም በጣም አሁን ከዚህ በኋላ ራሱ እኮ ቢዝነስ እኮ በተለይ ተሯሩጦ የሚሸቅል ሰው ምናምን ከሆነ ከዚህ በኋላ ራሱ በቃ አመት 2 ዓመት አንድ አመት at least ያ አይለቀውም። ይሄ በሽታው ያመጣው ተጽዕኖ ቢዝነስ pick አያደርግም ቶሎ፣ በቃ slow ነው የሚሆነው። ሳምሪ፣ ሳምሪን ጥሪያት እስቲ በእናትሽ። እሷንማ ቢቻል በ StreamYard እንዳልሽው አስገብቶ ማጫወት ነው እንጂ እሷ በደንብ ነው የምታወራው። በጣም ነው የምታጫውተን የነበር። አዎ መቆየት ትችላለህ አይደል? እና የተቆራረጠ ሰዓት ቢሆን ችግር የለውም። ላይ 1 ሰዓት ተኩል፣ 2 ሰዓት ተኩል፣ 2 ሰዓት ከሩብ፣ አንድ ከሩብ እንደ ልብ ገብተህ መውጣት የምችል ይመስለኛል። አብዛኞቹ ያው እኔ ስሰማቸው በተለይ ቺኮቹ በቃ አልሞላኝም፣ ቆይ ቆይ 2 ሰዓት ይሙላኝ ምናምን ድፍን ሰዓት ነው የሚጠብቁት። ጎዶሎ ነገር ያው እኔ ግን ገብቼ ካልተመቸኝ መውጣት ነው። ከተመቸኝ ደስ ካለ ደግሞ ቆየት። ሰዓት ብዬ የሆነ እንትን ማለት ስላልፈለኩ ነው። ቢዝነስ አፈር በልቷል። አዎ እኔ ራሴ እዚህ በጣም ነው ያሰጋኝ friend፣ እንዴት አድርገን እንደሆነ pick የሚያደርግልን አሁን ቢከፈት ራሱ ስራ ጀምሩ እንኳን ተብሎ ሁሉ ነገር ወደ ነበረበት እንኳን ሊመልሱት ቢሞክሩ ራሱ ሁሉ ነገር ወደ ነበረበት በጊዜ ውስጥ እንጂ በአንዴ የሚመጣ ነገር አለ። ያ ሰዓት ቢበዛማ ጥሩ ነው። ያው ከቻልኩ 3 ሰዓት መቆይ ችግር የለውም። ያ ግን አሁን ለጀማሪ 1 ሰዓት ተኩል 2 ሰዓት ምናምን በቂ ነው። ቤት የሳምሪ ጠራሻት እንዴ? እስቲ ግቢ በያትና ከቻለች ብቅ ትበልና እስቲ ደግሞ እሷ ቤቱ ምን እንደሚመስል አስተያየት ትስጥበት። ቤቱ በእርግጥ አይታይም። እዛ ጋር ያለውን አበባ ማሰብ አስተያየት እስካሁን ሲሰጥበት ያየሁት። አንዳንዱ ለምን ብቅ አትልም ይለኛል፣ አንዳንዱ ደግሞ ለምን ያቺ ነገር ምንድን ነች? በጣም በጣም እሷ ነገር ላይ ለምን curious እንደሆነች አልገባኝም። አዩ። አዎ፣ አይ አይስተካከልም እና አሁን እንደምናስበው ምናምን አይደለም፣ አይስተካከልም። እዚህ ራሱ አሁን አምነውበታል በደንብ ሁሉ ነገር እንደማይስተካከልና gradually ነው እና አመት ሁሉ ሊፈጅ ይችላል እና ብዙ ነገር እንደዛ ነው set እያደረጉ ያሉት። እንትን አይልም፣ ቶሎ አይስተካከልም። ዛሬ ወጥተህ መስራት ብትጀምርና ሁሉ ነገር ክፍት ነው ቢባል በፍርሃት ውስጥ ያለ ሰው አለ፣ መውጣት የማይፈልግ፣ ሁሉ ነገር ያለበት ደግሞ ተመችቶት ራሱ ከቤቱ የማይወጣም አለ። እንደ ድሮ ወጥቶ የማይዝናና ሰው እንቅስቃሴ ሲኖር ነው ቢዝነስ አሪፍ የሚሆነው። አዎ ሹቀናል በጣም በጣም። እኛ አንዳንዴ የሚመስለን እንደዚህ ብሎ ትንንሽ ቢዝነሶች ምናምን ብቻ የሚሾቁ ነው የሚመስለን፣ ግን ሁሉም አሁን ተቀጣሪውም ቢሆን ትንንሽ ቢዝነስ ላይም ሆነ ትልቅ ቢዝነስ ላይ የሚሰራ ሰዓት ወይ ምናምን ይቀንስበታል። እንደዛ ነው የሚያጋጥመው። አሁን የራሱን የሚሰራ ብዙ እንቅስቃሴ አይኖርም። የመጀመሪያ ቀን ጥሩ ነው የሚሆነው፣ አሪፍ ነው። አዎ እንግዲህ የመጀመሪያ ቀን የኔን live ከሆነ አመሰግናለሁ ይመስለኛል። እንግዲህ የተቻለኝን ያህል ያደረኩ ከዚህ ከቀን ወደ ቀን። አዎ ሜን አሁን እናንተ ጋር በጣም ከባድ ነው ብዬ አስባለሁ። አንተ እዚህ እኮ እኛ ጋር እኮ ይሻላል። እኛ ጋር ብዙ support እያገኘን ነው ያለ ነው። ምንም ቢሆን ከምናገኘው የቀነሰ ነገር ቢሆን እናንተ ጋር ግን ያው እያየነው እንዴ አንዳንድ ሰዎች እኮ በተለይ exactly እኔ አንተ የት እንዳለ እንኳን አላውቅም፣ ግን still አረብ ሀገር ነው። የተለየ ለነዋሪዎቻቸው ለስራ ለመጡ ሰዎች የሚሆን የተለየ ነገር ድጋፍ እያደረጉ ያሉት ነገር እንጃ ያለ አይመስለኝም። ምናልባት ምግብ ሂድና ከዚህ ቦታ አስቤዛ pick አድርግ ምናምን ማለት እያደረጉ ከሆነ አላውቅም እንጂ ሳንቲም ከፍሎ የሚያስቀምጧቸው አይመስለኝም። እና በየቀኑ ሁሉ ነገር እንትን ካለ እየከበደ እየከበደ ነው የሚመጣው ብዬ አስባለሁ። አዎ እየከበደ ነው በየቀኑ የሚመጣው። ነገሮች ቶሎ መመለስ አለባቸው። ካልሆነና ግን ቪዛው still ካለ ወጥተህ መመለስ የሚቻል ከሆነ እንግዲህ ደግሞ ሀገር ቤት መሄድ ደግሞ 14 ቀን quarantine እዛ ያስቀምጠዋል። እሱ ራሱ በጣም ከባድ ነው። ብዙ ገንዘብ ነው የሚያስወጣው አሉ። እንግዲህ እሱንም እኮ ራሱ እንዳትሞክሩት የሆነ ነገር ነው እንጂ ወጣ ብሎ መመለስም ይቻላል አንዳንድ ጊዜ። አይ no ይገባኛል። እሱን እኮ ነው እያወራሁ የነበረው። ያ ስራ ስትሰራ የሚከፍሉ እነሱ። እዚህም ስራ ስትሰራ ነው የሚከፍሉ። ግን ያው ካልከፈሉ መስሪያ ቤት ስራ ሳትሰራ ቀርተህም አልከፍልህም ካለ መንግስት ካልከፈልከኝ ብለህ ትጠይቀዋለህ። እነሱም እንግዲህ የቻሉትን እያደረጉልሃል። ሰብሰብ ብላችሁ መኖር፣ ሌላው ደግሞ መፍትሄ ሰብሰብ ብላችሁ መኖር ነው። አሁን ለምሳሌ ሌሎች ጓደኞች እዚህም እዛም የየራሳቸው ሆነ ክፍል ተከራይተው የሚኖሩ ካሉ ኑ በቃ ያን አስረክባችሁ ምናምን ተባብሎ አንድ ክፍል አንድ ቤት ውስጥ 10ም አራትም አምስትም ሆነ እንደው ወጪውንም ምኑንም ለመቆጠብ በሚያስችል መልኩ መኖር ነው። እንደዛ እንደዛ አይነት ነገር መሞከር ነው እንጂ ኑሮማ እየከበደ ነው የሚሄደው። ቀላል አይሆንም። አዎ ሰው እንግዲህ ይከብዳል። በእርግጥ ሀገር ያንን አንድ ነገር ነው። ብድግ ብለህ ከሄድክ አንደኛ አንዳንዴ አለመመለስም አለ። ትራንስፖርቱ ራሱ ቀላል አይደለም። እዛም ሄደህ ደግሞ መመለስ እንኳን ብችል quarantine ተደርገህ 14 ቀን የምታወጣው ገንዘብ ቀላል አይደለም። ሁሉ ነገር ከባድ ነው። ግን በተቻለ መጠን ያው አሁን ቅድም እንዳልኩ የቤት ኪራይን ለመቀነስ አብሮ መኖር መጀመር ከሌሎች ጋርም ቢሆን እና ደግሞ ከብዙ ነገር በእርግጥ ያ ደግሞ ወጪዎች ላይ ቆጥበህ አንድ ቤት ካስቀምጠህ አንድ ስለሚያስቀምጥህ ያው ለመዝናናት የምታወጣውን ገንዘብ ትቀንሳለህ። እንዴ ጭራሽ እስር ብለኸኛል። እስር እስር ዱባይ ላይ ነው ያየሁት። ዱባይ ላይ እንዴት እንደሆነ አላውቅም። አንዳንድ ሰዎች በጣም ተቸግረው ምናምን ነገር ሴቶቹ ከቤት ሁሉ አስወጥተዋቸው የሆነ መንገድ ላይ ሁሉ ያሉ ሴቶች አሉ። እንዴት happen እንደሚያደርግ እንደዚህ አይነት ነገር አይገባኝም። እንዴት ነው ለምንድን ነው እዛ የሚያደርጓቸው ራሱ? በዚህ ጊዜ at least ምግብ ደሞዛቸውን እንኳን ባይከፍሏቸው ነገሮች ሲስተካከሉ ይከፍሏቸው፣ ቤታቸው ግን ምግብ እየበሉ መኖሪያቸውን አግኝተው እዛው እንደነበሩ ህይወት መቀጠል ያቅታቸው። ለዚህ የሚሆን አቅም አጥተው ነው አረቦቹ ወይስ እንዴት ነው? ተርቧል። አዎ በጣም በጣም። አሁን እንኳን ይህን ሰዓት እንኳን at least ለምን አሁን ዘካ የሚባልበት ወቅት ነው። በጣም ከፍተኛ ገንዘብ በዘካ ስም ያው ለህዝቡ የሚወጣበት ወቅት ይመስለኛል። አሁን ይህ ወቅት በጣም ከፍተኛ ገንዘብ ነው የሚወጣው። ያው 2.5 ነው ምናምን ብቻ ከመቶ ወደዚህ ወደ ድሃው ወደ ራሱን እንኳን በደንብ ወደማይችለው ሰው ገንዘባቸውን የሚያፈሱበት ወቅት ነው እና የፈለገ ችግር ቢሆን ሰው በተወሰነ ደረጃ ተረድቶ መኖር የሚችልበት ወር ነው ይሄ ወር ብዬ አስባለሁ። አሁንማ እንደውም በቀደም ዕለት ደግሞ ምንድን ነው ያየሁት የኢትዮጵያ አየር መንገድ ራሱ ምናምን የተቸገሩና ወደ ሀገራቸው መመለስ የሚፈልጉትን ራሱ ለመውሰድ በጣም አንገራግሯል ነው ምናምን አይነት ነገር ብቻ ምንም አልገባኝም እኔ ምን ማለታቸው እንደነበረ።
ከቻሉ ለምን አንዳንዶቹ እኮ አሁን ይሄ በሽታ ሲመጣ አብዛኛዎቹ ገና ቻይና ቺሁንጓን ነው ምናምን የምትባል አካባቢ በሽታው ሲከሰት እኮ ብዙ ሀገራት አፍሪካ ሀገራት ጨምረው ራሱ ሰዎቻቸውን በራሳቸው ውጪ ነው ያወጡት፣ plane እየከፈሉ ምን እያሉ ማለት ነው። እና እንደዚህ አይነት ወቅት ላይ እኛም አየር መንገድ አቅም ያለው አየር መንገድ ነው፣ international አየር መንገድ ነው። እንደዚህ አይነት እርዳታ ቢያደርግ አሪፍ ነው። አዎ፣ እሱን እኮ ነው የምለው እኮ። ለምንድን ነው በዚህ time በቃ በኪሳራም ቢሆን ማመላለስ አለበት። በተለይ ደግሞ እኮ እንዳለ plane ኦቹ አሁን ቆመው ነው ያሉት። ይህንን እንኳን መስራት እንዴት ያቅታቸዋል? ቆመው ነው ያሉት። Flight አሁን እዚያ እኛ ጋር እንኳን በየቀኑ የነበረው ራሱ ቀንሷል ነው የሚባለው። አሁን ሶስት እና አራት flight ነው የሚደረገው በሳምንት። ሌሎች ደግሞ ሙሉ ለሙሉ ደግሞ ብዙ flight ኦችን cancel አድርጓል። አየር መንገዱም አድርጓል፣ ግን ሌሎችም ሀገሮች አድርገውባቸዋል። Plane ኦቹ ቆመው ነው ያሉት እና ወይ ነዳጅ ሙሉ ይበሉን ትላለህ። የ plane ነዳጅ የፈለገ ቢሆን መሙላት አያቅተንም ትላለህ። አንዳንድ ጊዜ እኮ ዘመድ ምናምን እኮ ናናና እባክህ እዛ ቦታ አድርሰኝ ነዳጁን እችላለሁ ነው የምትለው እንጂ እከፍልሃለሁ አትልም። እና እነዚህም at least የሆነ ነገር ይጠይቁ እንጂ ሴቶቹ እንደዛ ሆነው ጥሩ አይደለም። አዎ፣ ያው አቅም ሁሉ ጊዜ የሀገራችን ችግር ነው። በእርግጥ ግን የሆነ የምችለውን ነገር አድርገህ የሆነ ነገር ማለት ይሻላል። ይሄን ያህል ሄጃለሁ አቅቶኛል አይነት ነገር ምናምን ይሻላል። አሁን እንግዲህ አስበው፣ አሁን ጾም ወቅት ነው። ዘካም ምንም ምንም ነገር ይወጣል። በጣም ተቸገረ የተባለውን ሰው ምናምን መርዳት የሚችሉበት ወቅት ነው። ይሄ የጾም ወቅት እንግዲህ ካለፈ ደግሞ ምን ያህል የበለጠ ሊከብድ እንደሚችል፣ ምክንያቱም ሰው አረቡም ቢሆን ገንዘብ ያለው አውጥቶ አውጥቶ በረመዳን ጨርሷል ገንዘቡን። ልክ እኛ ጋር እኮ መስከረም 1 እንደማለት ነው። በዓላት አልፈው ምናምን ነገር ልክ መስከረም ሲመጣ እንዴት ነው ቤተሰብ የሚሆነው? ይቸግራል። ከብዙ ወጪ በኋላ የሚመጣ ወር ስለሆነ እንደዛ አይነት ወቅት ላይ በጣም ደግሞ ሰውም እጁን የሚቆጥብበት ጊዜ ነው። የበለጠ ችግር የሚመጣበት ጊዜም ሊሆን ይችላል። አሁን ከበዓል በኋላ ያለው ጊዜ። አሁን ስንት ሰዓት ሆነ እኮ? እስቲ አሁን 12:55 ነው የገባሁት። 12:55 ነበረ። አሁን 2:21። ከ5 ደቂቃ በኋላ እወጣለሁ ማለት ነው። 1 ሰዓት ተኩል አይበቃኝም ብለህ ታስባለህ? ተው ወይ ዘካ ኢኮኖሚ ተቃውሷል። አይ ነው፣ አይ ነው፣ አይ ነው። ግን ያው በቃ እንግዲህ የኢኮኖሚውማ በጣም በጣም ተቃውሷል። የሁሉም እኮ ነው። ትልቅ እንኳን ካፒታል ያላቸው ሀገሮች እንኳን እዚህ እንኳን አሁን አንድ ጊዜ 2.3 ምናምን ትሪሊየን ዶላር ነው ያወጡት እና ነገሩን ለማስተካከል ለህዝቡ ብቻ። አሁን ደግሞ ሌላ 3 አካባቢ የሚሆን ትሪሊየን ዶላር እናስፈቅዳለን እያሉ እንቅስቃሴ ላይ ናቸው። በጣም ሀገሪቱ ኢኮኖሚያቸው በጣም ነው የሚቃወሰው። ያን ደግሞ እንደገና ደግሞ ለማስነሳት ኢኮኖሚውን ደግሞ ያው የታወቀ ነው እንግዲህ ከዚህ በፊት 2009 ላይ እንደዚሁ የተለያየ እንትን ኢኮኖሚ እንትን ደርሶባቸዋል። 2000 ላይ እንደዚሁ በቢንላደን ምክንያት ኢኮኖሚ እንትን መጥቷቸው ተመልሰው እዛ ቦታ ላይ ያልነበሩበት አቅም ላይ ለመድረስ አመት 2 ዓመት ነው የሚፈጅባቸው ብዙ ጊዜ። እና እኛም ያን ነው የምንጠብቀው። እንዲህ ዝም ብሎ ሁሉ ነገር ወደ ነበረበት አይመለስም። ጥሩነቱ ምንድነው? ያው ጨዋ አድርጎናል፣ ቤት መዋል አስለምዶናል። ተመልሰን እንግዲህ አንድ አመት ያህል ከስራ ወደ ቤት፣ ከስራ ወደ ቤት መሄድ። አዎ ይበቃል ብዬ አስባለሁ። 1 ሰዓት ተኩል በቂ ነው። እንግዲህ አንተ ባትኖርማ ድሮ ነበር የምወጣው ማለት እኮ ናት። እንግዲህ አንተ ብቻ እኮ ነው ያለኸው አሁን ላይ። አዎ በጣም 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 ለሁሉም ሀገራት ነው። ደግሞ የበለጠ ደግሞ እናንተ አካባቢ ከበድ ያለ ይመስለኛል። አንድ ከሀገር ውጭ ነው የምትኖሩት፣ ከሀገራችሁ ውጭ ነው። ሁለተኛ ነገር ደግሞ ከሀገር ውጭ ያለ ሰው ደግሞ በመንግስት support ካልተደረገ ደግሞ ትንሽ ከባድ ነው። መንግስት support የማያደርጋቸው ከሆነ የሀገሬው ሰው እንኳን የሀገሬው ሰው ነው at least save ያደረገው ገንዘብ አለ። አዎ ተፉዬ፣ ሰዓቱ እኔም ሰዓቱ በቃ ይሙላልኝ ብዬ ነው። Almost አሁን 5 ደቂቃ ከ51 ነበር የገባሁት አይደል? Yeah፣ ከ2 ደቂቃ በኋላ እወጣለሁ ማለት ነው። አዎ፣ አይ እንደዛ ነው። ቅናሽማ አትጠብቅ፣ ቅናሽ አትጠብቅ፣ ይጨምራል። አሁን እየተባለ ያለው ነገር እኛ ጋርም አሁን expect የሚደረገው ነገር ምንድን ነው? ያው መንግስት ብዙ support ሲያደርግ ህዝቡን ስለቆየ አሁን በዚህ በበሽታው ምክንያት almost ይህን ገንዘብ ማስመለስ የሚችለው ታክስ ላይ ነው። ያው ታክስ ላይ አሁን ሁሉ ነገር ከተስተካከለ በኋላ እያንዳንዱ እቃ ላይ ታክስ ይጨምራል። በዛ መልክ ነው ገንዘቡን መልሶ የሚያገኘው። ያው እኛ ጋር አበድሮ ተመልሶ ይቀበላል ማለት ነው። በችግር ጊዜ አበድርና ከዛ በኋላ ተመልሶ ነው የሚቀበለው። እንደዛ እንደማለት ነው እንግዲህ አሁን ያሰቡት እንደዛ ነው። መልሰው ዕቃ ላይ ይጨማምሩብናል። አዎ፣ ይሄ እኮ ነው ከባድ የምልህ። አንዳንድ ጊዜ ይገርመኛል። እኔ ራሴ አሁን እዚህ የመብራት፣ የቤት ኪራይ፣ ኢንተርኔት መቀነስ ብቻ አይደለም እኮ፣ መዝለል ራሱ እኮ ይቻላል። እዚህ ሀገር እኮ ደውለህ ማስነሳት ትችላለህ። ታስነሳውና አትከፍለውም ማለት አይደለም። ወደ ስራ ስትመለስ መክፈል ትጀምራለህ። ስትከፍል ግን ታዲያ ያንኑ በአንድ ጊዜ ስጠን አይሉም። አሁን አከፋፈል አለው። Like የመጀመሪያው እንደዚህ አድርግ ምናምን። የቤት ኪራይ ሁሉ እንደዛ ነው። የቤት ኪራይ ራሱ አሁን አቅም የማይችል ከሆነ ደውለህ ትነግራቸዋለህ። ከዛ በኋላ ነገሩ ከተስተካከለና ወደ ስራ ከተመለስክ በኋላ ስትከፍል የሆነ አከፋፈል እንትን ያመጣልሃል። አንድ ጊዜ አይደለም ከፍላቸው፣ የሆነ ቀስ እያልክ የምትጨርሰው ነገር ነው። እንደዚህ እንደዚህ አይነት ነገር ነው ብዙ መታሰብ ያለበት ነገር አለ። ያው አይ ከባድ ነው እናንተ ጋር እንኳን ሳይሰሩ መኖር ከባድ ነው። አዩዬ እንዴት ነው? እንኳን በድጋሚ በሰላም መጣሽ። መውጫ ሰዓቴ ላይ ነው የመጣሽው። ከዚህ በላይ እንኳን ከቆየው አሁን ዛሬ ላይ በአንድ ቀን ከ1 ሰዓት ተኩል በላይ ከቆየው ያንስረኛል። አዎ፣ ስለዚህ በጣም ነው የማመሰግነው ስለነበራችሁ። ተፉ በጣም ነው የማመሰግነው። ብዙ አዳብረኸኛል፣ ብዙ አጫውተኸኛል። አዩዬም ተመልሰሽ ስለመጣሽ ስልክሽንም ክፍት ትተሽው ስለሄድሽ በጣም ነው የማመሰግነው። ያው አራት ሰው ይላል፣ አንቺ እንደነበርሽ ገብቶኛል። እሺ ተፉዬ፣ እሺ፣ እሺ፣ አመሰግናለሁ። ሰላም ሁኑ። አዩዬ ሰላም ሁኚ። ልውጣ እኔም እርቦኛል፣ ምሳዬንም ልብላ። እናንተም ስትገቡ በኋላ ላይ ያው እየገባሁ ደግሞ አጫውታችኋለሁ። ሰላም ሁኑ። ቻው።